ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም የሚያሳቅቅ፣ የሚያስቀይም፣ የሰውኛ ሳይሆን የአውሬ ድርጊት የሆነ የወንጀል ድርጊት በአዲስ አበባ ገላን ኮንዶሚኒየም በሁለት ህጻናትና እናቶቻቸው ላይ አሰቃቂ ወንጀል የፈጸመችው የቤት ሰራተኛ እየተፈለገች መሆኑን ነው ፖሊስ ያስታወቀው። በጣም ያሳዝናል። በአዲስ አበባ ፖሊስ ኮሚሽን የቃሊቲ ፖሊስ መምሪያ ወንጀል ምርመራ ክፍል ኃላፊ ኮማንደር ተስፋዬ ወሰኔለ ለፋና ብሮድካስቲንግ እንዳስታወቁት የቤት ሰራተኛዋ ሁለት ህጻናቶችና እናታቸውን ከሌሊቱ 7 ሰዓት ላይ ነበር በስለት አሰቃቂ ጉዳት ማድረሷን የተናገሩት። የቤት ሰራተኛዋ የ1 ዓመት ህፃኑን በአንገቱና በሌላኛው ህፃን ደግሞ ዓይንና ጭንቅላቱ ላይ እንዲሁም እናታቸውን በጭንቅላቷ ላይ በስለት አሰቃቂ ጉዳት ማድረሷን ጠቁመዋል። በቤት ሰራተኛቸው አሰቃቂ ወንጀል የተፈጸመባቸው እናትና ሁለት ህጻናት በአሁኑ ወቅት ለከፍተኛ ሕክምና ከጥሩነሽ ቤጂንግ ሆስፒታል ወደ ምኒልክ ሆስፒታል መወሰዳቸውም ተገልጿል። በጣም ያሳዝናል። እንደዚህ አይነት አሰቃቂ ወንጀል መስማት በሀገራችን በኢትዮጵያ። ይህንን ጉዳት አድርሳ የተሰወረችው የቤት ሰራተኛን በቁጥጥር ስር ለመዋል ከተጠርጣሪዋ ጋር ግንኙነት አላቸው የተባሉ ሶስት ሰዎችን በቁጥጥር ስር በመዋል የመመርመር ስራ መቀጠሉንም ተናግረዋል። የወንጀሉ መነሻው ጉዳይ እየተጣራ መሆኑንም ኮማንደር ተስፋዬ ተናግረዋል። እንደዚህ አይነት ወንጀሎችን መስማት በጣም ያሳዝናል። በተለይ በሀገራችን በኢትዮጵያ መቻቻል፣ ፍቅር በሰዎቿ መሀል ያለበት ሀገር ውስጥ እንደዚህ አይነት ድርጊት፣ እንደዚህ አይነት ወንጀል መስማት በጣም ያሳፍራል። ወደ ሌላኛው መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በሚሊኒየም አዳራሽ በተካሄደው የአብሮነትና የምስጋና የኢፍጣር ምሽት ተገኝተው ንግግር አድርገዋል። በንግግራቸው ሙስሊሙ ማህበረሰብ በአንድነት ሲያፈጥር በመመልከታቸው ደስታ እንደተሰማቸው ተናግረዋል። በኢትዮጵያ የሚገኙ ሙስሊሞችን ማገልገል የሚችል ኢስላማዊ ባንክ እንዲቋቋም መንግስት ድጋፍ እንደሚያደርግም ጠቅላይ ሚኒስትሩ አክለው አስታውቀዋል። የረመዳን ጾም ሊጠናቀቅ አንድ ቀን ሲቀረው በመላው አገሪቱ የሚገኙ የክርስትና እምነት ተከታዮች የመስገጃ ቦታዎችና መስጊዶችን ለማጽዳት ተዘጋጅተዋል ነው ያሉት። እንግዲህ ከዚህ በላይ ምንም የሚያስደስት ነገር የለም። በሃይማኖት ተቻችለን ሁላችንም በቃ የመቻቻል የፍቅር አገር መሆናችንን እናሳያለን። የሙስሊሙ ማህበረሰብ እለቱን ያላቸውን ለሌሎች በማካፈል እንደሚያሳልፍ እምነቴ ነው ብለዋል ጠቅላይ ሚኒስትሩ። ከዚህም ባለፈ ሙስሊሙ ማህበረሰብ በጀማ የሚሰግድበት እና የመላው ዓለም ሙስሊሞች ትኩረት የሚስብ መስጂድ ለመገንባት ተቀዳሚ ሙፍቲ ሀጂ ኡመር ባቀረቡት ጥያቄ መሰረት መንግስት ድጋፉ ዝግጁ እንደሆነ ጠቁመዋል። የሙስሊሙ ማህበረሰብ 4 ሚሊዮን የዛፍ ችግኞችን ለመትከል ከአንድ ወር በኋላ በሚደረገው አገር አቀፍ ዘመቻ ንቁ ተሳታፊ እንደሚሆኑም ጥሪ አቅርበዋል። እንግዲህ ከዚህ በላይ ምንም የሚያስደስት የለም። በጣም የሚያስደስት ዝግጅት ነበረ። በጣም ደስ የሚል ዝግጅት ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድም ብዙ ብዙ መልእክቶችንም ማስተላለፋቸውን አክለው ተናግረዋል። እንደተመለከትነውም ከሆነ ወደ ሌላኛው መረጃችን ደግሞ ስናልፍ በአዲስ አበባ በዘመቻ የተሰሩ ህገወጥ ቤቶች ሙሉ በሙሉ በፌዴራል ፖሊስ፣ በአዲስ አበባ ፖሊስና ጸጥታ ተቋማት ቅንጅት ማፍረስ ይጀመራል ተብሏል። ከውስጥ አዋቂዎች ያገኘነው መረጃ እንደሚያመለክተው ቤቶቹ በቦሌ፣ አቃቂ፣ ላፍቶ፣ የካ እና ኮልፌ ክፍለ ከተሞች እንደሆኑ መረጃዎች ጠቁመዋል። ጉዳዩንም በሚመለከታቸው የስራ ንዑስ ክፍል ለማጣራት ባደረግነው ጥረትም ምላሻችንን ጠብቁ ብለውናል። እንግዲህ አዲስ ትኩስ መረጃ ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።